ባንዴ ከፍ ማድረግ ከፍተኛ የሆነ ጫና ውስጥ ይከታታል። የኢትዮጵያ ወደ ውጭ የሚላከው ቡና ነው፣ ሰሊጥ ነው፣ ሌሎች የቅባት እህሎች ናቸው፣ ማዕድናት ናቸው። እነዚህ ደግሞ የሚመረቱበት የሆነ ወቅት አለ። ስለዚህ devalue ብታደርግም ባታደርግም እነዚህ ኤክስፖርታቸው አይጨምርም።
የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶዋን ቱርክ እስራኤልን ልትወር ትችላለች ማለታቸውን ተከትሎ የሀገራቱ የቃላት ጦርነት ተፋፍሞ ቀጥሏል። የእስራኤልና ሐማስ ጦርነት ከተቀጣጠለበት የጥቅምት 7ቱ ጥቃት በኋላ የግጭቱ ወላፈን የሚለበልባቸው ሀገራት ቁጥር ከጊዜ ወደ ጊዜ እየጨመረ መጥቷል።
ፍርድ ቤቱ ከ2 ዓመት ወዲህ ወሬው ያልተሰማ መሆኑን ካረጋገጠ ተገቢ ጥንቃቄና ምርመራ በማድረግ የጠፋውን ሰው እንደሞተ በመቁጠር ውሳኔ ይሰጣል። የመጥፋት ውሳኔ ተሰጥቶበት እንደሞተ ተቆጥሮ ንብረቱ ለወራሾች ተላልፎ የትዳር አጋሩም አግብታ ተደላድላ እየኖረች ባለችበት ሁናቴ የመጥፋት ውሳኔ ተሰጥቶበት እንደሙት ተቆጥሮ የነበረው ሰው በአካል ሊቀርብ ይችላል።
ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን የዕለተ ረቡዕ ዜናዎቻችን ተጀምረዋል። ብሩክታዊት አስራት ዜናዎቹን እየመራው አብሬያችሁ ቆያለሁ። ቀዳሚ ወደምናደርገው መረጃችን እናልፋለን። መንግስት በቅርቡ ተግባራዊ ያደረገውን ገበያ መር የውጭ ምንዛሬ ተመን አስተዳደር ስርዓት ተከትሎ የተለያዩ ሀሳቦች እየተንጸባረቁ ይገኛሉ። ከነዚህ መካከል ይህ ስርዓት የወጪ ንግድን በመጨመር የገቢ ምርቶች መጠንን ይቀንሳል የሚለው አንዱ ነው። መንግስትም በሚቀጥሉት 4 ዓመታት በማክሮ ኢኮኖሚ ማሻሻያ እርምጃው የኢትዮጵያን ወጪና ገቢ ንግድ በ20 ቢሊዮን ዶላር ለማሳደግ እንዳቀደ አስታውቋል። ባልደረባችን ሙሴ ከበደም አዲሱ የኢኮኖሚ ማሻሻያ ከወጪና ገቢ ንግድ አንጻር እንዴት ይታያል ሲል የምጣኔ ሀብት ባለሙያዎችን አነጋግሮ ተከታዩን ጥንቅር አዘጋጅቷል።
የውጭ ምንዛሬ ተመን አስተዳደር ስርዓት ገበያ መር እንዲሆን ማድረግን ጨምሮ ሌሎች ወሳኝ የፋይናንስ እርምጃዎችን ያካተተው አዲሱ የማክሮ ኢኮኖሚ ፖሊሲ ማሻሻያ የውጭና ገቢ ንግድ መጠንን ያሳድጋል ተብሎ ተጠብቋል። ማሻሻያው በገበያ መር የውጭ ምንዛሬ ተመን አስተዳደር ስርዓት ከኢትዮጵያ ወደ ውጭ የሚላኩ ምርቶችን መጠን ወይም ኤክስፖርትን በማሳደግና በአንጻሩ ከውጭ የሚገቡ ምርቶችን መጠን ወይም ኢምፖርትን በመቀነስ ሀገራዊ ኢኮኖሚ አቅምን መጨመርም አንዱ ዓላማ አድርጓል። ይሁን እንጂ የምጣኔ ሀብት ባለሙያው ዶክተር መዚድ ናስር እንደሚገልጹት ይህ ጽንሰ ሀሳብ በተጨባጭ እውን እንዲሆን ከገበያ መር የውጭ ምንዛሬ ተመን ስርዓት ጎን ለጎን የአቅርቦት መጠንን መጨመር እንዲሁም ወደ ሀገር ውስጥ የሚገቡ ምርቶችን በእጅጉ መቀነስ እንደሚያስፈልግ ያስረዳሉ። ይህ ባልሆነበት አግባብ የውጭ ንግድ ሊጨምር አይችልም ያሉት ባለሙያው በኮንትሮባንድ ይወጡና ይገቡ የነበሩ ምርቶችን በመቀነስ ረገድ ግን ማሻሻያው የራሱ አስተዋጽኦ እንደሚኖረው ተናግረዋል።
Actually theory ው exchange rate ሲቀየር፣ devalue ሲሆን፣ depreciate ሲያደርግ፣ የብር ዋጋ ሲዳከም ከዶላር አንጻር ብዙ ኤክስፖርት ይሆናል ነው። ግን condition አለው። Actually condition ኑ ምን ነው? የ Marshall Lerner condition የምንለው አለ። የ import ና የ export elasticity፣ price elasticity ከ1% ከአንድ በላይ ሲሆን ነው። So inelastic መሆን አለበት። So ዋጋ ሲጨምር more supply ዩ መጨመር የሚችል ከሆነ፣ at the same time ዋጋ ሲቀንስ more መቀነስ የሚችል፣ ለምሳሌ exchange rate ኡ በመቀየሩ ኤክስፖርት በጣም competitive ይሆናል፣ import ደግሞ በጣም costly ይሆናል፣ ውድ ነው የሚሆነው። ስለዚህ የ import ዋጋ ሲጨምር ወደ ሀገር ውስጥ የሚገባው የ import መጠን በጣም ከቀነሰ ግን ያ ይሆናል ወይ ጥያቄ ነው። የአንድ አገር ዋጋ በመዳከሙ ኤክስፖርት ይጨምራል የሚለው ያ condition መኖር አለበት። ያ condition በሌለበት ኤክስፖርት ሊጨምር አይችልም ማለት ነው። ስለዚህ በዛ ምክንያት ኤክስፖርት ይጨምራል የሚል ግምት የለኝም። ግን በተለያየ way ሲወጡ የነበሩ እቃዎች more በ formal export sector ይወጣሉ። በተለያየ መንገድ ዶላር ወደ ሀገር ውስጥ ሲገቡ የነበሩ more በ formal structure ውስጥ ይገባሉ ነው።
በኢትዮጵያ ኢኮኖሚክስ ማህበር ከፍተኛ ተመራማሪ የሆኑት ዶክተር አረጋ ሹመቴ በበኩላቸው ወቅትን ጠብቀው የሚመረቱ የግብርና ምርቶች የኢትዮጵያን የውጭ ምርት ሰፊውን ድርሻ በያዙበት ሁኔታ ገበያ መር የውጭ ምንዛሬ ተመን ስርዓትን ተግባራዊ ማድረግ ለኢትዮጵያ ኢኮኖሚ ከጥቅሙ ይልቅ ጉዳቱ ያመዝናል ባይ ናቸው።
ነፃ ገበያ ፍጠሩ። የነፃ ገበያ ሲባል ደግሞ የውጭ ምንዛሬውን የግብይት ትማኔ ራሱ በነፃ ገበያ እንዲሆን ማድረግ። ይሄ ደግሞ ለኢትዮጵያ ኢኮኖሚ እጅግ አደገኛ ነው። በተለይ 58 ብር የነበረውን አንድ የአሜሪካን ገንዘብ ወደ 75 እና ከዛ ባንዴ ከፍ ማድረግ ከፍተኛ የሆነ ጫና ውስጥ ይከታታል። የኢትዮጵያ ወደ ውጭ የሚላከው ቡና ነው፣ ሰሊጥ ነው፣ ሌሎች የቅባት እህሎች ናቸው፣ ማዕድናት ናቸው። እነዚህ ደግሞ የሚመረቱበት የሆነ ወቅት አለ። ስለዚህ devalue ብታደርግም ባታደርግም እነዚህ ኤክስፖርታቸው አይጨምርም። ለምሳሌ ዛሬ ሰኔ ነው። ሰኔ ላይ devalue ብታደርግ ቡና መቼ ነው የሚደርሰው?
ምናልባት ጥቅምትና ህዳር ነው። ስለዚህ ከሰኔ እስከ ጥቅምትና ህዳር ለተከታታይ 5 ወራት ከፍተኛ የሆነ ወጪ እያወጣህ ከውጭ ሸቀጦችን እንድታስገባ ትገደዳለህ ማለት ነው። ያ ደግሞ ንግድ ሚዛን እያዛባ አገር ውስጥ ያለውን የእቃዎች ዋጋ እየጨመረ ይሄዳል እንጂ devaluation ኑ ምንም አይጠቅምም። ስለዚህ በኢትዮጵያ አሁን ባለን ወደ ውጭ የምንልከው ሸቀጥ ስብጥር የግብርናው ዘርፍ በሚመራበት፣ የግብርናው ሸቀጦች ደግሞ የሚመረቱት በሆነ ወቅት በሆነበት ጊዜ devalue ማድረግ ከጥቅሙ በእጅጉ የገዘፈ ጉዳት ያመጣል እንጂ አይጠቅምም።
በአሁኑ ወቅት የኢትዮጵያን የውጭ ንግድ በርካታ ሀገራዊና ዓለም አቀፋዊ ሁኔታዎች በእጅጉ እየፈተኑት ይገኛሉ። ይህን ሀሳብ የሚጋሩት የፋይናንስ ባለሙያው ዶክተር አብዱልመናን መሐመድ የውጭ ምርት መጠንን ለማሳደግ የተያዘው እቅድ በምርት ሂደት ላይ ባሉ በርካታ ሀገራዊ ችግሮች የተነሳ የመሳካት እድሉ ጠባብ ስለመሆኑን ያስረዱት።
የኛ የኤክስፖርት ችግርም የ import ችግርንም ማየት ያስፈልጋል። ኤክስፖርታችን አንደኛ ግብርና ስለሆነ እንደፈለግን የምንጨምረው ነገር አይደለም። የብዙ ነገሮች ስብስብ ወይ ምርት ላይ ነው ችግራችን፣ የ price ችግር ብቻ አይደለም። የ price ችግር ማለት የዓለም አቀፍ ገበያ ላይ መወዳደር ሲያቅተኝ በ devaluation በማዳከም እዚያ ያለ exporter ኡን ስትጠቅሚው ብዙ ኤክስፖርት ያደርጋል። የ price ችግር ሲሆን እኛ ሀገር የ price ችግር በውስጥ ችግርም አለብን። ስለዚህ ኤክስፖርታችንን መጨመር አንችልም። Import ኡ ላይ ስትመጪ ደግሞ የምንፈልጋቸው እቃዎች በጣም ወሳኝ ናቸው። እንደ ነዳጅ ምናምን የለም፣ መድኃኒት፣ ማሽን ምናምን ናቸው። እነዚህ ነገሮች ልንቀንሳቸው አንችልም። ለዛ ነው በጣም ብዙ ጊዜ የምንቸገረው ማጣጣም።
የጸጥታና የመልካም አስተዳደር ችግሮች፣ የአምራች ኢንዱስትሪዎቻችን በቴክኖሎጂና የሰው ኃይል አለመደራጀት፣ በሚላኩ ምርቶች ላይ የሚታዩ የጥራትና እሴት አለመጨመር ችግሮች እንዲሁም በውጭ ንግድ ዘርፍ ላይ የሚታዩ እንቅፋቶች አሁንም በእጅጉ ትኩረትን የሚሹ ጉዳዮች ስለመሆናቸውም በባለሙያዎቹ ተነስተዋል።
የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን እስራኤል በጋዛ እያካሄደችው ያለችውን መጠነ ሰፊ ጥቃት ማታቆም ከሆነ ጦር እንደምትመዝባት ዝታባታለች። ኔታንያሁን ከሂትለር ጋር ያነጻጸሯቸው ኤርዶጋን ጋዛን የዓለማችን ትልቁ የዘር ማጥፋት እንቅስቃሴ ወደሚፈጸምበት ካምፕ ቀይረውታል ሲሉ ወቅሰዋቸዋል። ታዲያ የንግድ ግንኙነትን ከማቋረጥ ጀምሮ ከባድ የቃላት ጦርነት ውስጥ የገቡት ሁለቱ ሀገራት ከዚህ አልፈው ወደ ወታደራዊ ጦርነት እንዳያመሩ ከፍተኛ ስጋትን አጭሯል። ሙሴ ከበደ በዓለም አቀፍ ትንታኔ ጥንቅሩ በስፋት ተመልክቶታል። እሱ ባለው ጋሻው እንደሚከተል ያቀርበዋል።
የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶዋን ቱርክ እስራኤልን ልትወር ትችላለች ማለታቸውን ተከትሎ የሀገራቱ የቃላት ጦርነት ተፋፍሞ ቀጥሏል። የእስራኤልና ሐማስ ጦርነት ከተቀጣጠለበት የጥቅምት 7ቱ ጥቃት በኋላ የግጭቱ ወላፈን የሚለበልባቸው ሀገራት ቁጥር ከጊዜ ወደ ጊዜ እየጨመረ መጥቷል። በየመንና ኤደን ባህረ ሰላጤ ከመሸጉት የሀውቲ ታጣቂዎች አንስቶ በኢራን እስከሚደገፈው የሊባኖሱ ሄዝቦላህ ድረስ በየሀገራቱ የተሸሸጉና ከእስራኤል ጋር ታሪካዊ ቁርሾ ያላቸው ቡድኖች ከእስራኤል ጋር ወደ ለየለት ጦርነት ሊያመሩ ከጫፍ መድረሳቸውም እየተሰማ ነው። ወዲህ ከሰሞኑ በተሰማ ዜና ደግሞ በድሮን አምራችነቷ የምትታወቀውና በ Global Fire Power መረጃ መሰረት በወታደራዊ አቅሟ ከኔቶ ሀገራት ሶስተኛ ደረጃ ላይ የምትቀመጠው ቱርክ በጋዛ እየተባባሰ የመጣውን የዜጎች አስከፊ ሰብአዊ ሁኔታ ተከትሎ ጦሬን በእስራኤል ላይ ላዘምት እችላለሁ ስትል ዝታለች። የቱርኩ መሪ ኤርዶሃን በሌሎች ሀገራት እንዳደረግነው ሁሉ ወደ ጋዛም ዘልቀን በጦርነቱ ጣልቃ የማንገባበት ምንም ምክንያት የለንም ሲሉ ከቀናት በፊት መናገራቸውንም አልጀዚራ ዘግቧል። ታዲያ ወታደራዊ ጣልቃ ገብነቱ እንዴትና መቼ እንደሚፈጸም ግን በዝርዝር ያሉት ነገር የለም ብሏል። ከጦርነቱ ጅማሮ አንስቶ ከሐማስ ጎን የተሰለፉት ኤርዶሃን እስራኤል በፍልስጤማውያን ላይ ያደረሰች ያለው ሰቆቃ ሊቆም ይገባል ሲሉ በተደጋጋሚ ይገልጻሉ። ኔታንያሁን ከጀርመኑ አምባገነን መሪ ሂትለር ጋር በማነጻጸርም ዓለም የእስራኤልን የዘር ማጥፋት እንቅስቃሴ በዝምታ ሊያልፉ አይገባም ሲሉ በአንካራ በተካሄደ መድረክ ላይ በጽኑ አሳስበዋል። እስራኤል በበኩሏ ለኤርዶሃን የጦሬን አዘምትብሻለሁ ዛቻ ያጸፋ ምላሽ ለመስጠት አልዘገየችም። የውጭ ጉዳይ ሚኒስትሩ እስራኤል ካትዝ ኤርዶሃን እስራኤል ላይ ዛቻ በመሰንዘር የኢራቁን አምባገነን መሪ ሳዳም ሁሴንን ዱካ እየተከተሉ ነው፣ መጨረሻው ምን እንደነበር ያስታውሱ ሲሉ ጠንከር ያለ ማስጠንቀቂያቸውን ሰንዝረዋል። አሜሪካ በአውሮፓውያን አቆጣጠር 2003 ላይ ሳዳም ሁሴንን ከተደበቀበት ጎሬ አውጥታ እንዲገደል ማድረጓ ይታወሳል። ታዲያ ከዚህ መሰል ፍጻሜ ይጠንቀቁ ይመስላል የውጭ ጉዳይ ሚኒስትሩ ዛቻ። ቱርክ በአዘርባጃን ካራባክ እና በሊቢያ የእርስ በርስ ጦርነት ያካሄደችውን ወታደራዊ ዘመቻ ያስታወሱት ተንታኞች እጅግ የዘመነ ወታደራዊ አቅም የገነቡት ቱርክና እስራኤል ጦር እንዳይማዘዙና ለቀጣናው ሌላ እልቂትን እንዳያስከትሉ ያሰጋል ማለታቸው ተነግሯል። ላለፉት በርካታ አስርት ዓመታት ማብቂያ የሌለው የንጹሐን ዋይታ ሳይሰማ የማይታደርበት የመካከለኛው ምስራቅ ቀጣና ለሌላ የዜጎች ሞት፣ የአካል ጉዳትና መፈናቀል እየተዘጋጀ ያለም ይመስላል። ይህንን ሀሳብ የሚያጠናክሩት የቀድሞ በቱርክ የእስራኤል አምባሳደር አሎን ሊኤል ቱርክ ከእስራኤል ጋር እየተፋለሙ ላሉ ኃይሎች ወታደራዊና የፋይናንስ ድጋፍ ከማድረግ አንስቶ ወታደሮቿን ወደ እስራኤል ልካ ወረራ ልትፈጽም ትችላለችና የኤርዶሃንን ንግግር በአጽንኦት ማየት ያስፈልጋል ሲሉ አስጠንቅቀዋል። ኤርዶሃን የሀገራቱን የንግድ ግንኙነት ሙሉ በሙሉ በማቋረጥ ምንም ማድረግ እንደሚችል አሳይቶናል ያሉት እኚሁ የቀድሞ አምባሳደር ፍልስጤማውያንን በብዙ መንገድ ሲደግፋቸው ቆይቷል፣ በሊባኖስም አንዳች ነገር ከተፈጠረ ጦሩን ለመላክ አያመነታም ሲሉ ስጋታቸውን ገልጸዋል። ባሳለፍነው ሚያዝያ ወር መጨረሻ ነበር የቱርክ የንግድ ሚኒስቴር ከእስራኤል ጋር ያለውን ማንኛውንም አይነት የንግድ ልውውጥ ማቋረጡን ያስታወቀው። ሚኒስቴሩ የእስራኤል መንግስት በጋዛ ያልተቋረጠና በቂ ሰብአዊ እርዳታ እንዲደርስ ፈቃደኛ እስኪሆን ድረስ በቁርጠኝነት ተፈጻሚ ይሆናል ባለው በዚህ ውሳኔ መሰረት ከ6.8 ቢሊዮን ዶላር የሚልቀውን የሁለቱን ሀገራት የሸቀጦች ልውውጥ ሙሉ በሙሉ ማቆሙም ይታወሳል።
ሀገሬ ዜናችን እንደቀጠለ ነው። አሁን ወደ አጫጭር ዜናዎቻችን የምናልፍ ይሆናል። የዋጋ ንረትን ለመከላከል የብሔራዊ ባንክ የገንዘብ ፖሊሲ ጠንካራ መሆን እንዳለበት ተገለጸ። የፖሊሲው ጠንካራ መሆን አዲሱ የውጭ ምንዛሪ አስተዳደር ስርዓት ጋር በተያያዘ የሚፈጠረውን የዋጋ ንረትን ለማረጋጋትና ሕብረተሰቡ ላይ የሚደርሰውን ጫና በተወሰነው መልኩ ለማቃለል እንደሚያግዝ ከጣቢያችን ጋር ቆይታ ያደረጉት የምጣኔ ሀብት ባለሙያ ዶክተር መዚር ናስር ተናግረዋል። በተጨማሪም የፍጆታ እቃዎች ላይ የሚጣለውን የግብር መጠን ማስተካከል የዋጋ ንረቱን ለመቆጣጠር እንደሚረዳም አመላክተዋል። በኤችአይቪ ኤድስ የሚጠቁ ሰዎች ቁጥር ጦርነት ባለባቸው አካባቢዎች ከፍተኛ እንደሆነ በበሽታው ዙሪያ የሚሰሩ ግብረሰናይ ድርጅቶች ለሀገሬ ቴሌቪዥን ተናግረዋል። ግጭት ባለባቸው አካባቢዎች ያሉ ሰዎች በተለይም ሴቶች ጾታን መሰረት ያደረገ ጥቃት ስለሚደርስባቸው ለበሽታው በከፍተኛ ሁኔታ ተጋላጭ መሆናቸውን ሰምተናል። ከዚህ በተጨማሪ በእነዚህ አካባቢዎች የሚኖሩ በሽታው ያለባቸው ሰዎች በሽታው የሚፈልገውን መድኃኒትና ምግብ ባለማግኘታቸው ከሌሎቹ በተለየ እንደሚጎዱ እንዲሁም ለሌሎች ተጓዳኝ ህመሞች ተጋላጭ እንደሚሆኑ ተነግሯል። ወጣቶች፣ ሴተኛ አዳሪዎች፣ ሱስ ያለባቸው ሰዎች፣ በግጭት አካባቢ ያሉ ሰዎች እንዲሁም ስደተኞች ለበሽታው በሰፊው ተጠቂ የሆኑ የማህበረሰብ ክፍሎች እንደሆኑም ተጠቁሟል። የኢትዮጵያ ብሔራዊ ባንክ ወርቅን ከአምራቾችና አቅራቢዎች በብቸኝነት እንደሚገዛ ዛሬ ባወጣው መግለጫ አስታውቋል። ከሐምሌ 22 ቀን 2016 ዓ.ም ጀምሮ በውጭ ምንዛሬ ፖሊሲ ላይ ለውጥ በማድረግ በገበያ የሚመራ የፖሊሲ ማዕቀፍን ስለሚከተል ለማንኛውም ወርቅ አቅራቢ ክፍያ የሚፈጸመው የዕለቱን ዓለም አቀፍ የወርቅ ዋጋ በዕለቱ ብሔራዊ ባንክ በሚያወጣው የውጭ ምንዛሬ ተመን ተባዝቶ ይሆናል ማለት ነው ሲል ባንኩ ገልጿል። በመሆኑም ወርቅ አምራቾችና አቅራቢዎች ይህንኑ አውቀው የዕለቱን የውጭ ምንዛሬ ተመን ከብሔራዊ ባንክ ድህረ ገጽ ላይ በማግኘት ለሚያቀርቡት ወርቅ ክፍያውን ወርቁን ከሸጡበት የኢትዮጵያ ንግድ ባንክ ቅርንጫፍ በዕለቱ ማግኘት እንደሚችሉ አስታውቋል ባንኩ። የሱዳን ጦር አዛዥ ጀነራል አልቡርሃን በምስራቅ ሱዳን ከተፈጸመባቸው የድሮን ጥቃት ማምለጣቸውን ሱዳን ትሪቡን አስነብቧል። አልቡርሃን የወታደሮችን የምረቃ ስነ ስርዓት እየተከታተሉ በነበረበት ወቅት በምስራቅ ሱዳን የሚገኘው የጃቢት ካምፕ በድሮን እንደተመታ ተነግሯል። ምንጮች እንደገለጹት ከሆነ አልቡርሃን የደረሰባቸው ጉዳት ባይኖርም አብረዋቸው ከነበሩት መካከል የተጎዱ ሰዎች አሉ። ይህ ዜና ከመሰማቱ በፊት የሱዳን ጦር ከፈጥኖ ደራሽ ኃይል ጋር ለመደራደር መስማማቱ ሲገለጽ ነበር። የቻይናው የውጭ ጉዳይ ሚኒስቴር አሜሪካ ከደቡብ ቻይና ባህር ላይ እጇን እንድታነሳና ፊሊፒንስ የውጭ ኃይሎችን ወደ ቀጠናው መሳቧን እንድታቆም አስጠንቅቀዋል። የውጭ ጉዳይ ሚኒስቴሩ ቃል አቀባይ ፊሊፒንስ የምዕራቡን እጆች በመጠቀም የደቡብ ቻይና ባህር ቀጠና እንዲታወክ እያደረገች ነው ሲሉም ከሰዋል። አሜሪካ ፊሊፒንስ ወታደራዊ አቋሟን እንድታጎለብትና ድንበሯን መጠበቅ እንዲያስችላት የ500 ሚሊዮን ዶላር ድጋፍ ለመስጠት ቃል መግባቷ ይታወቃል። ልደታ አካባቢ እንደ አውሮፓውያን አቆጣጠር በ1935 በጣሊያን ባለሀብት የተመሰረተው አንበሳ ጫማ ከ7 ዓመታት በኋላ ማርዲዮስ ድራካን ለተባሉ የአርመን ባለሀብት ተሸጦ ለ33 ዓመታት በእኒሁ ባለሀብት ይዞታ ስር ሲቆይ አሁንም ድረስ ልደታ አካባቢ በዚህ መጠሪያ የሚታወቅበትን ስያሜ አትርፏል። ናርዶስ ታምራትና ዮሴፍ ከበደ በበርካታ ኢትዮጵያውያን ዘንድ ተወዳጅነትን ባተረፈው አንበሳ ጫማ ፋብሪካ ተገኝተው ተከታዩን ዘገባ አዘጋጅተዋል።
ሰላም ዋላችሁ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ። ሰላም ነው?
እንዴት ኖት? ሰላም ነው?
ኃይለ ኪሮስ እባላለሁ።
ዮሴፍ ትባላለች።
ናርዶስ
በአንበሳ ጫማ ፋብሪካ አክሲዮን ማህበር የምክትል ዋና ስራ አስኪያጅ ነኝ።
Okay።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ። ያው ዛሬ የአንበሳ ጫማ በጣም ብዙ ጊዜ ሳውራ ትሰማለች እና ለምን አመራረቱን አላሳየም ብላ ነው የመጣች።
የልጅነት ትዝታዎች ላሳየው ነው።
እንዴት ነው አንበሳ ጫማ ድሮ የምናውቀው አሁንም አለ?
እንግዲህ አንበሳ ጫማ ከ80 ዓመት በላይ ታሪክ ያለው፣ በጫማ ስራ ታሪክ ያለው ድርጅት ነው። በተለያዩ ሂደቶች አልፎ እዚህ የደረሰ ተቋም ነው። እንግዲህ ከ10 ዓመት በፊት ወደ ግል ተዛውሯል። የመንግስት ነበረ ከ10 ዓመት በፊት።
በመንግስት ደረጃ ነበር።
በመንግስት ደረጃ ነበረ። በ1927 ዓ.ም አካባቢ ነው የተቋቋመው በአርሜኒያውያን። ከዛ ወደ ጣሊያኖች ተላልፎ ነበረ። ከዛ መንግስት ያው የደርግ መንግስት ይዞት ነበረ። በኢህአዴግ ጊዜ በ privatization ወደ ግል ድርጅት ተዛውሮ፣ እንግዲህ ወደ ግል ድርጅት ከተዛወረ በኋላ ያለው ታሪክ ምንድን ነው? ልደታ አካባቢ ዳርማር በሚባል ይታወቅ የነበረ ፋብሪካ ነው።
ታስታውሻለሽ? እዛ አካባቢ?
አዎ፣ አሁንም ቦታው ይጠራል አይደለ?
አሁንም እዛ አለ ቦታ። እዛ በቅርቡ ድረስ እየተመረተ የነበረ ነበረ፣ ሲመረት የነበረ ነበረ።
ክፍል ነው ያለነው ይሄኛው ክፍል።
አሁን ያለነው ክፍል የ in-house laboratory እንለዋለን። እዚህ ሶስት ስራዎች፣ ዋና ዋና ስራዎች ይሰራል። አንደኛ የምንገዛቸው ጥሬ እቃዎችን ፍተሻ እናደርጋለን። የላቦራቶሪ ፍተሻ።
ይሄ ቆዳዎቹ
ቆዳ ጨምሮ ከውጭ የምናመጣቸው ጥሬ እቃዎች ጨምሮ እዚህ ፍተሻ እናከናውናለን። ሁለተኛ ምርት ሲመረት በምርት ላይ ሊያጋጥሙ የሚችሉ ችግሮችን ከናሙና እየወሰድን ፍተሻ እናከናውናለን። በሶስተኛ ደረጃ እንደገና አዳዲስ ዲዛይኖች፣ ራሱ የቻለ የራሳችን design house አለ፣ design studio አለ። እዛ የሚመረቱ አዳዲስ ጫማዎችም ገና ወደ ገበያው ከመውጣታቸው በፊት ፍተሻ እናከናውንባቸዋለን ማለት ነው።
ሳይሰራ በፊት ይሄ የሚታየኝ ምንድን ነው እየሰራ ያለው ነገር?
ይሄኛው አሁን sole ፍተሻ ነው የሚያደርገው። Sole ኡ ይቆረጣል ወይ አይቆረጥም የሚል የሚፈትሽ መሳሪያ ነው። ጫማው እዚህ mount እዚህ ይቀመጣል። ከተቀመጠ በኋላ sole ኡ ይቆረጣል ወይ አይቆረጥም የሚለው ፍተሻ የምናከናውንበት ነው።
እኛ ስንገዛ ባለሱቆች እንዲያርገው ነው የሚያሳዩ።
ይሄ ጠንካራ ነው አይደለም?
ጠንካራ ነው አይደለም የሚለው ሰው በዚህ ነው የሚመረመረው።
Export market ወደ ፈረንሳይ እንልካለን፣ ወደ ለንደንም አለን እንልካለን፣ ወደ ኔዘርላንድስም አለን እንልካለን፣ አውሮፓ ሀገር። በተጨማሪም leather product አማዞን ላይ አለን። አማዞን ላይ የኛ product ኦች አሉ፣ መውጣት ጀምረዋል። አፍሪካ ሀገርም የተለያዩ ሀገሮች አለን፣ እነ ማዳጋስካር፣ ጅቡቲ፣ ሶማሊያ፣ ሩዋንዳ። የራሳችን ሱቅ የከፈትነው አንጎላ ነው። አንጎላ በቅርቡ ከፍተን ጥሩ feedback አግኝተናል።
በጣም ብዙ ሰራተኛ ነው የሚታየኝ። ምን ያህል ሰራተኛ ይኖራል?
1400 አለ።
1400 ሰራተኛ። ሁሉም የራሱ ስራ አለው።
የየራሱ ስራ አለው። ሁሉም target አለው። በ target መሰረት ስራውን ይሰራል። እያንዳንዱ ሰራተኛ target እዛ ክትትል ይደረጋል።
ተቆጣጣሪ አለ፣
ተቆጣጣሪ አለ፣ ኃላፊ አለው። Sample የሚሰሩ በጣም ጎበዝ የሚባሉ ልጆቻችን ናቸው እዚህ ያሉት። አዳዲስ sample ሲሰራ፣ አዳዲስ ዲዛይን ሲወጣ እዚህ sample የመጀመሪያ ሙከራ ይሞክራሉ።
እዚህ ነው የሚደረገው። ደህና ናችሁ? ስራ እንዴት ነው? አለን።
እዚህ ጋር እንደምታዩት ቆዳዎች ናቸው።
ቆይ ጆሲ፣ ይሄ ምን ቆዳ ነው? እስቲ ንካው።
የ sheep upper እስቲ አምጣልኝ።
ለስለስ አለብኝ በጣም።
የሚጣለው ማለት ነው። እኛ አሁን ከቆዳ ፋብሪካችን ነው የምንገዛው። ከራሳችን ቆዳ ፋብሪካ እንወስዳለን በተወሰነ መልኩ፣ ከሌሎች ቆዳ ፋብሪካዎች የሀገር ውስጥም የውጭ ኩባንያዎችም አሉ። ከእነሱ እየገዛን ነው።
ችግር የለም፣ እጥረት የለም በብዛት?
አለ፣ ግን በአብዛኛው ችግራቸው ከቆዳው ሳይሆን ችግራቸው ከውጭ ምንዛሬ የኬሚካል መግዣ፣ ኬሚካል ከውጭ ስለሚመጣ፣ ኬሚካል ኢንዱስትሪ የለም እንደ ሀገር። ስለዚህ ከውጭ ስለሚመጣ የውጭ ምንዛሬ እጥረት ስላለ የኬሚካል እጥረቱ ቆዳው ወደ ጥቅም እንዳይውል እያደረገ ያለበት።
ሽክ ሽክ ልበል የሚለው ማስታወቂያ ድሮ ነበር የምናስታውሰው። ቅድም ከናርዲ ጋር እየዘፈነው ነበረ መኪና ውስጥና አሁን ጠፍቷል።
ሽክ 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 ልበል በደንብ የጀመር ፈልጋታለች አንድ ማትጠገብ፣ ለእኔ ተሰራሽ ለሁሉ አይነቴ፣ አንበሳ አረገኝ አንቺ ማለቴ አንበሳ።
እሱ መጥፋቱ ደግሞ ምርቱ ቆሟል ወይ ምናምን የሚያስብል የተወሰነ ጥያቄዎች ይነሳሉ። እኔ እንኳን አሁን አንበሳ ጫማ የድሮ ይመስለኛል፣ እንደዚህ በአዲስ መልክ የተሰራ አይመስለኝም።
የኔ ራሱ ጥያቄ
እና ማስታወቂያው የነበረው feedback እንዴት ነበረ? አሁንስ?
በጣም ጥሩ feedback ነበረው ማስታወቂያው፣ ቆንጆ feedback ነበረው።
ስለዚህ አንድ ማስታወቂያ ላይ ብቻ መቆም የለብንም። ስራውን በዛ ልክ እያሰፋ ነው መጣን። የ safety ማስታወቂያ አሁን እንጀምራለን ለብቻው product specific እያደረግን እንመጣለን። የፋሽን ጫማዎችም እንደዚህ ለብቻው ማስታወቂያ 2017 ይጠብቁ።
በአደባባዮችና በማስታወቂያ ሰሌዳዎች የጠፉ ግለሰቦችን የአፋልጉኝ ማስታወቂያ ተመልክተው ይሆናል። የጠፋው ግለሰብ የበርካታ ንብረት ባለቤቶችና ትዳር ያለው ከሆነ ፍርድ ቤት ለሁኔታው እልባት ለመስጠት ሕጉን ይመለከታል። ጠፋ የተባለው ግለሰብ ለ2 ዓመት የውሃ ሽታ ሆኖ ከቀረም ፍርድ ቤቱ እንደሞተ ይቆጥረዋል። ስለ ጠፋ ሰው ሕጉ ምን ይላል የሚለውን ጠበቃው ተከታዩን ይነግረናል።
ጤና ይስጥልን። አንዳርጌ ካሴ ነኝ። የጠፋ ሰው እንደሞተ እንደሚቆጠር ያውቃሉ? ሰው ከሚኖርበት አካባቢ በራሱ ወይም በሌሎች ምክንያቶች ለቆ የሚሄድበት አጋጣሚ አለ። ከወጡ የማይመለሱ፣ በሕይወት መኖር አለመኖራቸው የማይታወቅበት ሁኔታም ያጋጥማል። እንበልና ጠፋ የተባለው ሰው የበርካታ ንብረት ባለቤት ቢሆንና ትዳርም ካለው እነዚህ ጉዳዮች እልባት ማግኘት ይኖርባቸዋል። ጠፋ የተባለው ሰው ነገ ዛሬ ይመጣል ተብሎ ሊጠበቅ አይችልም። ሕጉም የዚህ አይነት ችግር ሲከሰት መፍታት የሚያስችል ድንጋጌ ቀርጾ ይገኛል። በ1952 ዓ.ም ወጥቶ እስካሁን ድረስ ስራ ላይ ባለው የፍትሐብሔር ሕግ መሰረት አንድ ሰው ጠፋ የሚባለው ከጠፋና ከ2 ዓመት ወዲህ ወሬው ያልተሰማ እንደሆነ ነው። ይህ በሆነ ጊዜ የመጥፋት ውሳኔ እንዲሰጥ በማናቸውም ባለጉዳይ ሊጠየቅ ይችላል። የመጥፋት ውሳኔ የሚሰጠው የመጥፋት ውሳኔ የሚሰጥበት ሰው ይኖርበት በነበረበት ቦታ በሚገኝ ፍርድ ቤት ነው። በከተማችን በተለያዩ ቦታዎች፣ አካባቢዎች የአፋልጉኝ ማስታወቂያ ለንባብ እንዲበቃ ማድረግ የተለመደ ነው። እርግጥ እነዚህ የአፋልጉኝ ጥሪዎች ፈላጊዎች በራሳቸው ተነሳሽነት የሚፈጽሟቸው እንጂ በፍርድ ቤት ትዕዛዝ ባይሆንም፣ ሕጉም ቢሆን ማንኛውንም ባለጉዳይ የመጥፋት ውሳኔ እንዲሰጥ ለፍርድ ቤት ጥያቄ ሲቀርብ ማስታወቂያ እንደሚሰጥና ማስታወቂያው ፍርድ ቤቱ በሚወስነው ሁናቴና የጠፋ ሰው በመጨረሻ ይኖርበት በነበረው ቦታ እንዲሁም ፍርድ ቤቱ ማስታወቂያው ይጠቅማል ብሎ በሚያምንበት ቦታ እንዲነገር ያደርጋል። በዚህ ጥሪ መሰረት ጠፉ የተባሉ ሰዎች የሚገኙም ይኖራሉ። ከናካቴውም ወሬያቸው የውሃ ሽታ ሆኖም ሊቀር ይችላል። በዚህ ወቅት ፍርድ ቤቱ ከ2 ዓመት ወዲህ ወሬው ያልተሰማ መሆኑን ካረጋገጠ ተገቢ ጥንቃቄና ምርመራ በማድረግ የጠፋውን ሰው እንደሞተ በመቁጠር ውሳኔ ይሰጣል። እንግዲህ ጠፋ የተባለ ሰው እንደሞተ የሚቆጠር ከሆነ ንብረቱ ለወራሾች እንዲተላልፍ ይደረጋል። ጋብቻም ካለው ጋብቻ ከሚፈርስባቸው መካከል አንዱ በሞት ምክንያት ስለሆነና የመጥፋት ውሳኔ ከተሰጠ እንደሞተ ስለሚቆጠር ቀደም ብሎ የነበረው ጋብቻ ይፈርሳል። በተግባር እንደምንመለከተው የመጥፋት ውሳኔ ተሰጥቶበት እንደሞተ ተቆጥሮ ንብረቱ ለወራሾች ተላልፎ የትዳር አጋሩም አግብታ ተደላድላ እየኖረች ባለችበት ሁናቴ የመጥፋት ውሳኔ ተሰጥቶበት እንደሙት ተቆጥሮ የነበረው ሰው በአካል ሊቀርብ ይችላል። ሕጉም ቢሆን በዚህ ረገድ ጠፋ የተባለው ሰው በመጣ ጊዜ ንብረቶቹን በሚገኙበት አኳኋን መልሶ የመረከብ እንደዚሁም የተሸጡትንም ንብረቶች ዋጋ የማግኘት መብት እንዳለው ሕጉ ይገልጣል። ጠፋ የተባለው ሰው ሲመለስ ንብረት ከተሸጠበት የሽያጩን ግምት ሊቀበል እንደሚችል በየትኛውም ፍርድ ቤት ሊያስገድድ የሚችል ውሳኔ በሰበር ሰሚ ችሎቱ በኩል ተሰጥቷል። አመሰግናለሁ።
ኪነ ጥበብ አንድን ሀገር በማስተዋወቅ ረገድ ትልቅ ሚናን ይወጣል። በተለይም የአንድን ማህበረሰብ ባህል በማስተዋወቅ ረገድ ሙዚቃ ትልቅ ድርሻን ይዛል። በርካታ ኢትዮጵያውያንም ሙዚቃን ተጠቅመው ባህላቸውን አስተዋውቀዋል። በዛሬው የእንግዳ ጥንቅራችንም ባልደረባችን ዮሴፍ ከበደ በባህላዊና ዘመናዊ ስራዎቿ ከምትታወቅ ድምፃዊት ጋር ቆይታ አድርጓል። እንግዳዋ ማናት? እንከታተል።
ስሜ ቴንሽ ደመቀ እባላለሁ።
ባላረገክ አንተን የኔ ወርውረው አምባር መኔ።
እኔ old አድናቂ ነኝ። የድሮ ሙዚቃ በጣም እሰማለሁ። ሂሩት በቀለ፣ ጥላሁን ገሰሰ፣ ኤፍሬም ታምሩ፣ ብዙዬ፣ አስቴር አወቀ። በአሁን ዘመን ካሉት ሁሉም ጎበዞች ናቸው። በእኔ ኩዬዎች አሉ፣ እነ ራሄል አሉ፣ እነ ዳዊት አሉ፣ እነ ልዑል አሉ፣ እነ ጎሳዬ አሉ፣ ቴዲ አፍሮ አለ እና አልፍ ናቸው በጣም። ሁሉም ቆንጆ ነው።
በተለይ የራሄልን አልበም በጣም ወድጄዋለሁ። በጣም ቆንጆ ነው። ከሂሩት በቀለ የተጠበቅሽልኝ የሚለው ለሀገር የዘፈነችውን ዘፈን፣ የተጠበቅሽልኝ አንቺ ነሽ የኔ ተስፋ፣ ሀገሬ በምድርሽ ላይ ፍቅርሽ ሰላምሽ ይስፋ። ከጥላሁን ገሰሰ ሁሉም ደስ ይላል። ኢትዮጵያ፣ አዎ ኢትዮጵያ አለ።
እድሜን ያድርገው ውለታሽ መላሽ።
ከአስቴር አወቀ ሀገሬ ኑሪ ሀገሬ እያነቡ እስክስታን ከቴዲ አፍሮ እወደዋለሁ።
በሰማዩ ዳር የሄድኩት በረሬ ያልፍልኝ ብዬ ነው ስወጣ ከሀገሬ።
ገላዋ ሸገናው ገላዋ ገላዋ ሽንቅጡ ገላዋ፣ ምንም ምርጫ የለኝ ምንጊዜም ያንተው ነኝ ገላዋ ቅዳሜ ጠብቀኝ ገላዋ ቅዳሜ ጠብቀኝ።
ገላዋይኔ ሰለውላ
ገላዋ